አጣዳፊ ጊዜ ስቱዲዮአችን ድረስ መጥተው መረጃ ሊሰጡን ፈቃደኛ ስለሆኑና ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ እድሉን ስላገኘሁ።
መልካም ዶክተር፣ እስካሁን በባህር ዳር ከተማ የኮሮና ወረርሽኝ ቫይረስን ለመከላከል የተከናወኑ ስራዎች ምን ምንድን ናቸው? እንዴትስ መግለጽ ይቻላል?
የኮሮና ቫይረስ በቻይና ከተከሰተ በኋላ ዜናውን ከሰማን በኋላ እንደ ሀገር ወይም እንደ ከተማ ህዝብን እንደሚመራ አመራር እኛ ጋር ሲደርስ ምንድነው ማድረግ ያለብን የሚለውን ነገር ስናስብ ቆይተናል። በተለይ መጀመሪያ አካባቢ ያደረግነው ነገር ምንድነው? ችግሩ በደረሰባቸው የአሜሪካ ከተሞች የሚኖሩ ኢትዮጵያዊ ተመራማሪዎችን ስለ በሽታው ባህሪ፣ ስለ ሕክምና አሰጣጡ፣ ስለሚያደርሰው ጉዳት እየተከታተልን መረጃ እንለዋወጥ ነበር እና በተለይ ከሲያትል University of Washington ሆስፒታል የሚገኝ አንድ የጤና ባለሙያ የለይቶ ማቆያ ቦታን ካሁኑ ብታስቡበት ይሻላል የሚለውን ሀሳብ በመውሰድ እንደ ከተማ ከጤና መምሪያው ወይም በጤና መምሪያው አማካኝነት ለይቶ ማቆያዎችን ስንፈልግና ስናፈላልግ ነበር ማለት ነው። ቀጥታ ወደ ኦፕሬሽን ነው የገባነው። ከዛም በኋላ የጤና መምሪያው ኃላፊ ወደ ተለያዩ አካባቢዎች በመሄድ ስልጠና በመውሰድ ተመልሰው መጥተው የወሰዱትን ስልጠና ለሌሎች የጤና ባለሙያዎች በማስተላለፍ፣ ከዛም ኤርፖርት የሚመጡትን ሰዎች የመጀመሪያው የመለያ መንገድ ሙቀት ነው የሚለው አንዱ መገለጫ መንገዱ ስለሆነ ቴርሞሜትር ይዘን ኤርፖርት አካባቢ የሚመጡ የውጭና የሀገር ውስጥ ተሳፋሪዎችን መለካት ጀመርን። የተለያዩ ቦታዎችን secure አደረግን ለለይቶ ማቆያ ይሆናሉ ብለን ያሰብናቸውን። በተያያዥም ደግሞ የጤና ባለሙያዎች ይህንን ስራ ሲሰሩ ቤተሰባቸው ጋር ተመልሰው መቀላቀላቸው አደገኛ ስለሚሆን ተለይተው መቆየት የሚችሉባቸውን ቦታዎች ከተለያዩ ባለሀብቶች በመጠየቅ አንዳንዶቹን ባለሀብቶች በፈቃዳቸው በመምጣት ቦታዎችን ሰጡ። እነዛን ቦታዎች secure አደረግን። ወደዚህ ስቱዲዮ ከመግባቴ በፊት 31 የጤና ባለሙያዎች ምርመራው ላይ የሚሳተፉ አሁን አንደኛው secure ወዳደረግነው ሆቴል አሁን ዛሬ ማታ ይገባሉ ማለት ነው። እነዚህ ነገሮች ቀድመን ስንሰራ ቆይተናል። ግንዛቤን ከማስጨበጥ አንጻር የቻልነውን ያህል ሞክረናል። ለማስተማር ሞክረናል። Pamphlet ኦችን አዘጋጅተናል። Task force፣ ሁለት task force ኦችን አቋቁመን ነበር። ግብረ ኃይሎችን፣ አንድ አስተዳደራዊ፣ ሌላው technical፣ እና እየገመገምን የህዝባችንን ሁኔታ እየተከታተልን እነዚህ አይነት ነገሮችን ስናደርግ ቆይተናል። በማስከተልም የክልላችን መንግስት ህዝባችን በኮሮና ቫይረስ እንዳይጠቃና ከፍተኛ ጉዳት እንዳይደርስ ያሳለፈውን የክልከላ ትዕዛዝ ህዝባችን አክብሮ ወደ በየቤቱ በመክተቱ አማካኝነት እኛም ያንን ህዝባችንን እንዴት አድርገን ነው ማገዝ የምንችለው የሚለው እንደ ከተማ አመራር ስንሰራ ቆይተናል። የገቢ ማሰባሰቢያ ፕሮግራምን በክቡር ምክትል ከንቲባ አቶ አማራ አማካኝነት መሪነት የገንዘብና የሀብት ማሰባሰብ ስራ ሲሰራ ቆይቷል። ከሌሎች ብዙ ወጣቶችና የከተማችን ባለሀብቶች ጋር በመሆን። ከዛ በተጨማሪም ደግሞ ህዝባችን 3 ቀን 4 ቀን ነው ብዙ ጊዜ ስንቅ የሚይዘው፣ እንዲያውም አንዳንዱ 2 ቀን አካባቢ ስንቅ ቢይዝ ነው እና ሊራብ ይችላል በሚል ስጋት እኛም ቀድመን ስንሰራ ቆይተናል። በዛሬው ዕለት ወደ 450 ኩንታል የሚደርስ ዱቄት secure አድርገናል። ያንን በየቤቱ ላለው የተለየ የድሃ ድሃ አለ ወደ 12,000 የሚጠጋ በቀበሌና በክፍለ ከተማ ደረጃ የተለየ ለነሱ ለማድረስ ተዘጋጅተናል። ነገ ማለዳ ጀምረን ያንን ስርጭት እንጀምራለን። ሌላው ትንሽ እንደው አቅምም ያለው ሰው ቢሆን ሳያስብበት ድንገት ስለሆነ ይሄ ትዕዛዝ የተላለፈው በቤቱ የያዘው የቋጠረው ነገር ስለማይኖር፣ አንዳንድ ላጤዎችም ስለሚኖሩ፣ ወጥተው ውጪ ይመገቡ የነበሩ ሰዎች ስለሚኖሩ ያንን ታሳቢ በማድረግ በየሰፈሩ አትክልት እንዲመጣና እንዲሸጥ ለምሳሌ እንደ ሽንኩርት፣ ቲማቲም፣ ድንች፣ ቃሪያ፣ ጥቅል ጎመን ከግብርና ቢሮ ጋር በመተባበር ከነገ ጀምሮ ለማቅረብ ተዘጋጅተናል። እነ ዘይት፣ ስኳር፣ ጨው፣ መኮረኒ፣ ፓስታ እንደዚህ እንደዚህ አይነቶችን በየሰፈር ውስጥ እንዲገቡ ከነገ ጀምሮ አስፈላጊውን ዝግጅታችንን ጨርሰን የስምሪት አቅጣጫዎችን አስቀምጠን ለኦፕሬሽን ተዘጋጅተን ያለ ነው።
ምናልባት ዶክተር በምን አግባብ ነው ለምሳሌ አትክልቶቹም ሆኑ እነዚህ ግብአቶቹ በሚከፋፈሉበት ጊዜ ህብረተሰቡ አሁንስ የበፊቱ አይነት መገፋፋት እንዳይኖር ይሄ social distance ምንለው ወይም ደግሞ ማህበራዊ ርቀትን ከመጠበቅ አንጻርስ ምን ታስቧል?
ጥሩ ጥያቄ ነው። ምክንያቱም ኮሮና እንግዲህ ወጣት አይፈራም፣ ስፖርተኛ አይፈራም፣ ክላሽ የያዘ አይፈራም፣ ሁሉንም ሰው ነው የሚያጠቃው። በባህሪው 1 ሜትር 2 ሜትር ይባል እንጂ በንጥሻ እስከ 4 ሜትር ድረስ በምራቅ አማካኝነት ተፈናጥሮ ሌላውን ሰው የማጥቃት ባህሪም አለው። ስለዚህ ያ social distancing ወይም ማህበራዊ መራራቅ ወሳኝ ነገር ነው፣ በንክኪ የሚተላለፍ በሽታ ስለሆነ ማለት ነው። ስለዚህ ይህንን በማሰብ ምንድን ነው ያደረግነው? የስርጭት ሁኔታው እንዴት መሆን አለበት የሚለውን አስበንበታል። የእኛ የንግድ መምሪያ ከግብርና መምሪያ እንዲሁም ከማህበራት ጋር በመቀናጀት ከአለ በጅምላና ከሌሎች አከፋፋዮች ወደ ክፍለ ከተማ ደረጃ ይወርዳል። በእያንዳንዱ ክፍለ ከተማ ከ114 እስከ 118 ወይም ከዛ በላይ የሚሆኑ ቸርቻሪዎች አሉ። ሸማቾች የሚባልም ደግሞ ነገሮችን የሚያቀርብ አለ። ስለዚህ በብሎክ በብሎክ ሰዎችን በመለየት የሚፈልጉትን ነገር እነሱ ጋር ለማድረስ ነው የታሰበው እንጂ ግር ብሎ ወጥተው የሚገዙበት ጉዳይ አይሆንም ማለት ነው። ሌላው ስንመለከት ለምሳሌ ወፍጮ ቤት ሄዶ ሳይፈጭ የቀረ ጤፍም አለ እና ያንን ጤፍ ራሱ እንዴት ነው የምናደርገው የሚለውን ነገር አስበንበታል። ስለዚህ የወፍጮ ቤት ሰራተኞች ያንን ዱቄት ፈጭተው ለሚመለከተው አካል ጥንቃቄ በተሞላ ትክክለኛ የሆነውን precaution በመውሰድ በየቤተሰቡ ማድረስ የሚችሉበትን፣ ጤፍ ወጥቶ ህዝባችን ከሚገዛ በነጭ ጤፍ፣ ቀይ ጤፍና ሰርገኛ ተብሎ ጤፍ ለሚፈልገው ተፈጭቶ በሚፈልገው አግባብ ለእያንዳንዱ ሰው መድረስ የሚችልበትን ሁኔታ ነድፈናል። ስለዚህ እንደዚህ አይነት ዝግጅቶችን አድርገናል። ይችን አጭር ጊዜ እንደምንም ብለን ጨክነን ከተሻገርን ኮሮናን እናሸንፈዋለን የሚል ትልቅ ተስፋ አለኝ። ካልሆነና ግን ከናቅነው፣ አይ ምንም አያመጣም ብለን የተሰጠንን መመሪያና ትዕዛዝ ችላ የምንል ከሆነ ግን ብዙ ጉዳት ያደርስብናል የሚል ስጋት አለኝ።
ስለዚህ አሁን እንግዲህ በትላንትናው ዕለት ይመስለኛል እርስዎም የግንዛቤ ፈጠራ ሰጥቷልና ምን ታዘቡ? ወደፊትስ ይህንን በሽታ ለማስቆም ከህብረተሰቡ በተለይ ምን ይጠበቃል?
መቼም የአማራን ህዝብ እጅህን ታጠብ ብሎ መናገር ማለት ይከብዳል። ምክንያቱም እጁን እየታጠበ ለዘመናት በንጽህና የኖረ ምርጥ ህዝብ ስለሆነ ማለት ነው። ነገር ግን የበሽታው ባህሪ በንክኪ ስለሚተላለፍ ደግሞ ደጋግሞ ሳይሰላቹ እጅን መታጠብ፣ ሳይታጠቡ በሳሙናና በሳኒታይዘር ሳያጸዱ አፍንጫን፣ ዓይንንና አፍን አለመንካት፣ እነዚህ ትልቅ ጥንቃቄ ሊደረግባቸው የሚገቡ ነገሮች ናቸው። ሌላው የተመለከትኩት ነገር ብዙ ጊዜ እኔ የማየው ምንድን ነው፣ የጎደለውን ብቻ ሳይሆን የሞላውንም አያለሁ። ለምሳሌ መንገድ ላይ ያየኋቸው ሰዎች አሉ። ካየኋቸው ሰዎች በላይ ግን በጣም በብዙ እጥፍ የሚሆን በቤቱ ከትሞ ቁጭ ብሎ ደግሞ ትዕዛዙን አክብሮ በጥንቃቄ የሚኖር ህዝብ አለ። ለነዛ ለጥቂቶቹ ብዬ ብዙውን መውቀስ አልፈልግም። ስለ ብዙዎቹም ብዬ ደግሞ ይሄኛውን ትንሹን ስህተት ደግሞ መናቅ አልፈልግም። ህዝባችን ይህን የኮሮናን ጉዳይ ነጭ ሽንኩርት አያድነውም፣ ለጊዜው ጅንጅብል አያድነውም፣ አረቄ አያድነውም፣ ጫት አያድነውም፣ ድራፍት አያድነውም። Seriously አስቦበት ራሱን በ3ና በ4 ሜትር ከሌሎች ሰዎች አርቆ በመገኘት ባለመነካካትና ንጽህናን በመጠበቅ ይህንን ነገር ከምር የልቡ አድርጎ ቢይዘው ደስ ይለኛል፣ ራሱን ለማዳን። ካልሆነ ግን ራሱን ብቻ አይደለም የሚጎዳው፣ እናት አባቱን ይጎዳል፣ ሚስቱን ይጎዳል፣ ልጆቹን ይጎዳል፣ ወዳጅ ዘመዶቹን ይጎዳል። ኮሮናን ማሸነፍ እንችላለን ንጽህናን በመጠበቅና ተራርቀን ጉዳያችንን በመፈጸም ማለት ነው። ስለዚህ ትንሽ ስንፍና አይቻለሁ፣ እሱ ምንም ጥያቄ የለውም። እዛም ላይ ከትናንት ማታ ጀምሮ እየተወሰዱ ያሉ እርምጃዎች አሉ። አስፋልቱን አይተው ከሆነ ዛሬ፣ ምክንያቱም መድኃኔዓለምን ለማክበር የወጡት ጥቂት ሰዎች ነበሩ እና መንገድ ላይ ሲሄዱ እንዳይዝሉብኝ ሰግቼ አውቶቡስ ይዤ ከመንገድ ላይ እያነሳሁ እስከ አባይ ማዶና እስከ ገጠር መንገድ ድረስ ሰዎችን መንገድ ላይ ሳገኝ pick እያደረኩ ወስዳቸዋለሁ። አንደኛ እነዛን መንገድ ላይ የሚሄዱትን ሰዎች እያየ ሌላኛውም ሰው normal መስሎት እንዳይወጣ፣ ሁለተኛ እነዚሁም ያው የከተማ ህዝቦች ናቸውና መቼም የቤት ልጅ የቤት ልጅ ነውና አጥፍተውም ቢገኙ የግድ ወስጄ ቤታቸው ማድረስ ስለነበረብኝ የተወሰኑ ሰዎችን ሊፍት ሰጥቼ የራሴን ኃላፊነት ለመወጣት ሞክሬያለሁ። የምመክረው ግን ሁሉም ሰው በቤቱ ይቆይ፣ ርቀቱን ይጠብቅ። 2-3 ሜትር ተራርቆ፣ እኔ 1 ሜትርም አልልም 2 ሜትርም አልልም፣ እስከ 3 ሜትር ብንራራቅ ጥሩ ነው። በትንፋሽ ይተላለፋል። ቫይረሱ አየር ላይ ለተወሰኑ ደቂቃዎች ይቆያል። ይሄ ነገር ከባድ ስለሆነ የመጀመሪያውን ሞት አስተናግደናል። ብዙ እህቶቻችንን፣ ወንድሞቻችንን፣ እናት አባቶቻችንና ልጆቻችንን እንዳንቀብር ጥንቃቄ ብናደርግ የሚል ጠንከር ያለ መልእክት ማስተላለፍ ፈልጋለሁ።
ዶክተር መሀሪ ታደሰ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ እዚህ ድረስ ስለመጡ አመሰግናለሁ። የመጨረሻ መልእክት ያሉኝ ነው።
አዎ፣ አንድ ሀሳብ መጨመር ፈልጌ ነው። አሁን ለዛሬ ያገኘነው፣ ለነገ ለማሰራጨት ያገኘነው 450 የሚሆን ኩንታል የሚሆን ዱቄት ነው። ህዝባችን እንዲያግዘን እንፈልጋለን። በብዙ አይነት መንገድ በብዙ አቅጣጫ የድሃ ድሃ ተብለው የተለዩ ሰዎች አሉ። እንደው አለው የሚባለውን ሰው እንኳን ከሳምንት ከ15 ቀን በኋላ ነገሮች ምናልባት እየመነመኑ ነው የሚሄዱት። ስለዚህ ህዝባችን መንግስትን በማገዝ እጁን እንዲዘረጋ፣ በተለያየ ነገር አቅርቦትን በማቅረብ በገንዘብ።
በምን መልኩ ይሆን? አሁን ለምሳሌ ማቅረብ የሚፈልጉ ሰዎች የት መምጣት አለባቸው፣ በምን ጉዳይስ ነው የሚለውን ነገር ባለማወቃቸው ብቻ መርዳት እንኳን እየፈለጉ መርዳት ያልቻሉበት ሁኔታ እንዳለ እኔም የታዘብኩት ነገር አለና ይህንንስ እንዴት ነው ማከናወን የሚቻለው? ምን አስባችኋል?
አሁን በሙሉ ዓለም አዳራሽ ነው እቃ እየተረከብን ያለ ነው። እቃም ስንረከብ ስርዓት ባለው መንገድ በደረሰኝ፣ እቃውም ወጥቶ ወደ ግብዓትነት ሲወጣ እንዲሁ በደረሰኝ እንዲሆን ባለሙያዎችን ከክልልም ከከተማ አስተዳደሩም ሰዎችን አሰልፈን እቃ እየሰበሰብን ያለን። ስለዚህ ሩዝ ካላቸው፣ መኮረኒ ካለ፣ ፓስታ ካለ፣ ዱቄት ካለ፣ ሌሎች ነገሮችም ካሉ ወደ ሙሉ ዓለም አዳራሽ ቢያመጡልን፣ even ልብስ ቢያመጡልን። አሁን ወደ 2500 የሚጠጉ የጎዳና ተዳዳሪዎች አሉ። ለእነሱም ልብሶች ያስፈልጉናል። ንጹህ የሆኑ አዳዲስ ልብሶችን ቢያመጡልን በጣም ደስ ይለናል። በገንዘብም መደገፍ የሚፈልጉ ሰዎች ካሉ ሙሉ ዓለም አዳራሽ መጥተው ያገኙን። እኔም ከሰኞ እስከ እሁድ ከተማ አስተዳደር ውስጥ አለሁ። ከጧቱ 1 ሰዓት 2 ሰዓት ጀምሮ እስከ ማታ ድረስ ስላለሁ እኔም ቢመጡ እኔ ራሴ personally ላስተናግዳቸው ፈቃደኛ ነኝ።
መልካም፣ አመሰግናለሁ። ያለን ሰዓት እንግዲህ ሰፋ አድርገን ተጠቅመናል። ሌላ ጊዜ መልእክት ሲኖሩት ያስተላልፉናል። አመሰግናለሁ በድጋሚ።
እሺ፣ እኔም አመሰግናለሁ።